ጎል! ሉዊስ ዲያዝ ነቀነቀው። ሉዊስ ዲያዝ ገና በመጀመሪያዎቹ ደቂቃ ለሊቨርፑል ለቀዮቹ የመጀመሪያውን ጎል አስቆጠረ። ምን አይነት አስደናቂ አጀማመር ነው! ያለፉትን ሶስት የፕሪሚየር ሊግ ጨዋታ እጅግ በጣም በቁጭት የሊቨርፑል ጦረኛው ዛሬ ገና በመጀመሪያዎቹ ደቂቃ ግብ ማስቆጠር ችሏል። በነገራችን ላይ ባለፉት ስምንት ሰባት የፕሪሚየር ሊግ ጨዋታዎች ላይ በመጀመሪያዎቹ ደቂቃዎች ግብ የሚቆጠርበት ቀድሞ ማስቆጠር የተሳነው ቡድን ሆኖ ስንመለከተው ከርመናል። ዛሬ ግን በስምንተኛው የፕሪሚየር ሊግ ጨዋታ ግብ አስቆጥሮ እጅግ በጣም አስደናቂ ጎል ነው። ግን ኦፍሳይድ ሊሆን ይችላል። ግን ኦፍሳይድ ሊሆን ይችላል።
በጣም tight ነው።
ለሳላ ኦፍሳይድ ሊሆን ይችላል። ሉዊስ ዲያዝ እጅግ በጣም አስደናቂ ጎል እኮ ነው። ግን ሮቤርቶ ፊርሚኖ በቀኝ መስመር ያሻማውን ኳስ ነው ሉዊስ ዲያዝ በግንባር ገጭቶ ኳስና መረብን ያገናኘው። ግን
የበርንማውዞች ግን የመከላከል አደረጃጀት ሳጥን ውስጥ ስምንት ተጫዋች ነው የነበረው። አምስቱ በመደዳ ቆመዋል። አንዳቸውም ይሄ ball watching defending እንደሚባለው አብዛኞቹ ተጫዋቾች ኳሱን ነው የሚያዩት፣ አካባቢውን የሚቃኝ ተጫዋች የለም እና ስምንት ሆነ ሳጥን ውስጥ።
ከጨዋታ ውጭ አቋቋም አይደለም።
ሉዊስ ዲያዝ አይመስልም።
አይደለም፣ አይደለም።
ኦንሳይድ ነው፣ ኦንሳይድ ነው። የሚጸድቅ ይመስላል። ስቱዋርት አትዌል ግን የክሬግ ፖሰንን፣ አዎ ጸደቀ፣ ጸደቀ።
ጸድቋል፣ ኦንሳይድ።
ሊቨርፑሎች በአራተኛው ሳምንት የእንግሊዝ ፕሪሚየር ሊግ አስፈሪ የሆነ እየሄደ ያለው አስፈሪ ታሪካቸውን ለመቀየር ገና በመጀመሪያው ደቂቃ ሉዊስ ዲያዝ ግብ አስቆጥሮ ጀምረውታል። ምናልባት ከዚህ ጨዋታ 3 ነጥብ ይዘው ይወጡ ይሆን ወይ የሚጠበቅ ነው የሚሆነው። በእርግጥ ይህን 16ኛ ደረጃ ላይ የሚገኙት፣ 16ኛ ደረጃ ላይ በ2 ነጥብ 16ኛ ደረጃ ላይ ነው የሚገኙት።
ሲቲ ግብ ተቆጥሮበታል።
በክሪስታል ፓላስ የፓትሪክ ቪዬራው ቡድን እጅግ በጣም እየፈተነው ማንቸስተር ሲቲን እናዞራለን ወደ አሌክሳንደር አርኖልድ፣ እንደገና ዲያዝ፣ ዲያዝ እንደገና በቀኝ መስመር ላይ ዲያዝ፣ ዲያዝ አጠገቡ ለሚገኘው ሃርቪ ኤሊዮት አስደናቂ ኳስ ነው። ሳላ፣ ሳላ በቀኝ መስመር ላይ እንደገና ፊርሚኖ፣ አስደናቂ ጎል፣ አስደናቂ ጎል! ሃርቪ ኤሊዮት ከ16 ከ50ዎች እንደ ሮኬት የተኮሰው ኳስ በቀጥታ ግብ ጠባቂው ማርክ ታቫሬዝ እድል አልነበረው። ምን አይነት አስደናቂ ጨዋታ ነው! ገና በ6 ደቂቃ አራስ ነብር ሆኗል። ሊቨርፑሎች ሁለት ግቦችን አስቆጠሩ። ሁለት ግቦችን ሃርቬ ኤሊዮት ምን አይነት አስደናቂ ጎል ነው ያስቆጠረው! Wow!
ተቺዎችን ዝም የሚያሰኝ performance ነው እየተመለከተን የምንገኘው። እንግዲህ ከጨዋታ በፊትም ስንለው እንደነበረው ይሄ ቡድን በተለይ በመጀመሪያዎቹ 15 16 ደቂቃዎች ላይ እጅግ ዝግ ባለመልኩ ነው ጨዋታዎችን የሚጀምረው። በመጨረሻዎቹ ቅድም እንዳልከው በሰባት የመጨረሻዎቹ የሊግ ጨዋታዎች በመጀመሪያዎቹ ደቂቃዎች ላይ ግብ አስተናግዷል እና ዛሬ ለዛ ምላሽ በሚመስል መልኩ ገና ስድስተኛው ደቂቃ ላይ ነው የምንገኘው፣ ሁለት ግቦችን አስቆጥሯል እና ሊቨርፑል እጅግ አስደናቂ አጀማመር ነው እያደረገ የሚገኘው።
እጅግ በጣም አንፊልድ ላይ የሚገኘው የሊቨርፑል ያው ደጋፊ በሚገርም ድባብ ተውጦ እየተመለከትነው እንገኛለን። እጅግ በጣም ማሸነፍን ተርቧል። ያለፉትን ሶስት የፕሪሚየር ሊግ ጨዋታ ማሸነፍ የተሳነው ሊቨርፑል ነው ይዘው እያስታመሙ አብረው እየተጓዙ የሚገኙት። ግን ገና በመጀመሪያዎቹ 5 ደቂቃ ሁለት ግቦችን ያስቆጠረው ሊቨርፑል ተመልክተው በሚገርም ድባብ ውስጥ ይገኛሉ ደጋፊዎቹ ራሳቸው። ተጫዋቾቹ ግን ካለፈው ሶስት ጨዋታ ምን ያህል በቁጭት ውስጥ እንደነበሩ፣ ያለፉት 3 ሳምንታት እንዳሳለፉ የሚያሳብቅ አይነት እንቅስቃሴ ነው በአንፊልድ እያስመለከቱን የሚገኙት። ጆርዳን ሄንደርሰን ግብ ጠባቂው ማርክ ታቫሬስ ተቆጣጠረ። ቦርንመዝ በመጣበት ዓመት ወደ ሻምፒዮንሺፕ የሚወርደው ክለብ ሊሆን ይችል ይሆን ወይ? አብረን እንመለከታለን።
ዞላ።
እያዘነበ ነው የሚገኘው ቦርንመዝ ላይ። ገና በመጀመሪያዎቹ 28 ደቂቃ ሶስተኛ ግብ ነው ያስቆጠረው።
ሮበርቶ ፈርሚኖ ሶስት assist ማድረግ ችሏል። ትሬንት አሌክሳንደር አርኖልድ ነው ግቡን ማስቆጠር የቻለው።
እጅግ በጣም
በጣም ሲተች የነበረው በእነዚህ ሶስት የጨዋታ ሳምንታት ምናልባት እንደ ትሬንት በትሬንት እና በቫንዳይክ ደረጃ ሲተች የነበረ ተጫዋች አልነበረም። በተለይ ከኋላ የሚመጣን ተጫዋች track አድርጎ በመከላከል ረገድ እንዲሁም back post ላይ ቆሞ ኳሶችን በመከላከል ረገድ፣ በጣም የሚሮጡ ተጫዋቾችን በመከላከል ችግር እንዳለበት ያ እንግዲህ ከትሬንት ጋር ተያይዞ በመከላከል ያለው deficiency ይታወቃል እና ተደጋግሞ ይነሳ ነበረ። በተለይ በሰሞኑ ጨዋታዎች በማንቸስተርም የመጀመሪያው ግብ ሲቆጠር የሚሮጥን ተጫዋች track back አድርጎ መከተል ባለመቻሉ ግቡ ተቆጥሯል በሚል በተደጋጋሚ ትችቶች ሲደርሱበት የነበረው አንደኛው ተጫዋች ትሬንት ነበረ። እንግዲህ ዛሬ ለ confidence ኡና እነዛ ተቺዎችንም አፍ ለማዘጋት እጅግ በወሳኝ ሰዓት የተገኘች ግብ ነች ማለት እንችላለን።
እጅግ በጣም ሊቨርፑል አንፊልድ ላይ ቦርንመዝን 3-0 እየመራ ነው የሚገኘው። ሮቤርቶ ፊርሚኖ በ28 ደቂቃዎች ሶስት ለጎል የሚሆኑ ኳሶችን አመቻችቶ በመስጠት ምናልባት ከታሪካዎች ውስጥ አንዱ ሊሆን የሚችልበት ቁጥራዊ መረጃዎችን ወደ በኋላ እንመለከታለን። እንደገና ማንቸስተር የራሱ ሌላኛውን ግብ አስቆጠረ። አራቱን ግብ ላይ የራሱን አሻራ ማሳረፍ ችሏል ሮቤርቶ ፊርሚኖ። ዛሬ ሊቨርፑሎች አራስ ነብር ሆነው እየተመለከትናቸው እንገኛለን። ኦ 4-0 እየመራ ነው የሚገኘው። ማንቸስተር ሲቲዎች 2-1 መሆን የሚችሉበት እድል አመከኑ አመከኑ። ሊቨርፑል አንፊልድ ላይ ቦርንመዝን 4-0 እየመራ ነው የሚገኘው። ኤርሊንግ ብሮት ሃላንድ በግንባር የገጨው ኳስ ግን በቀጥታ ወደ ውጭ ነው የወጣው፣ ወደ ውጭ ነው የወጣው። እጅግ በጣም ከባድ ከባድ ጊዜን እያሳለፈ ነው የሚገኘው ማንቸስተር ሲቲ። የፔፕ ጓርዲዮላ ቡድን 2-0 እየተመራ ነው።
ቼልሲዎች በቀይ ወጥቶባቸዋል።
ቦርንመዝን እየመራ ነው የሚገኘው። እጅግ በጣም አሳሳቢ የሚሆነው ሁለተኛው 45 ክፍለ ጊዜ ተመሳሳይ አምስት ግቦችን አስቆጥሮ ታሪክ ይሰራ የሆነ ሊቨርፑል አብረን እንመለከታለን። እስከ 45ኛው ደቂቃ ድረስ ግን 5-0 እየመራ ነው የሚገኘው። 45ቱ ደቂቃ ተጠናቆ fourth official ኡ 4 የባከነ ደቂቃ አስመልክተዋል። በቀሪዎቹ 4 ደቂቃ በኢቲሃድ
6-0 መሆን ችለዋል።
ግማሽ ደርዘን አንፊልድ ላይ ግማሽ ደርዘን።
በታሪካቸው በ first half አምስት ጎል አስቆጥረው አያውቁም። ኦፕታ data መሰብሰብ ከጀመረ ጀምሮ ለመጀመሪያ ጊዜ ነው ሊቨርፑል በ first half አምስት ማስቆጠር የቻለው። አራት እንኳን ማስቆጠር የቻሉት ከዚህ በፊት አርሰናል ላይ ነው። ከዚህ በፊት አራት አስቆጥሮ በፈጣን ደቂቃዎች ማለት ነው እና ሌላ ታሪክ ሰርተዋል።
የሚገርም
አሁን
በነገራችን ላይ ቦርንመዝ ዛሬ እያደረጉት ያለው ጨዋታ 18ኛው ጨዋታ ነው። ባለፉት 17 ጨዋታ አንድ ጨዋታ ብቻ ነው ሊቨርፑልን ቦርንመዝ ማሸነፍ የቻለው፣ ያውም 2016 March ወር ላይ በነበረው ጨዋታ በሜዳው ነው 4-3 ማሸነፍ የቻለው። እስካሁን ድረስ ማሸነፍ አልቻለም። እጅግ በጣም ይሄ አስገራሚ ታሪክ ነው። አመለጣቸው። የሚገርም ነው። ዛሬ ሮቤርቶ ፊርሚኖ ቦቢ ዛሬ እያንጸባረቀ ነው የሚገኘው በአንፊልድ በደጋፊው ፊት እጅግ በጣም አስደናቂ አስደናቂ ምሽትን ነው እያሳለፈ የሚገኘው። ሶስት ለግብ የሚሆኑ ኳሶችን አመቻችቶ ሰጠ። ሲልቫ ወጣበት። ቤርናርዶ ሲልቫ ስምንተኛ ጎል አስቆጥሯል። ሊቨርፑል 8-0 እየመራ ነው ቦርንመዝን።
ኮንስታንቲኖስ ሲሚካስ በሮበርትሰን ተቀይሮ ገብቶ assist ያደረገውን ኳስ አዲሱ የወደፊት የፖርቹጋል ተስፋ የሚባለው ካርቫሎ ሆኖ፣ ፋቢዮ ካርቫሎ ሆኖ ግብ ማስቆጠር የቻሉ ስምንተኛውን ጎል ማለት ነው።
መሐመድ ሳላህ ግን ከነዚህ ስምንቱ ግቦች ወይ assist የለም ወይ ግብ የለም። ምን አይነት ጊዜ ነው እያሳለፈ የሚገኘው? ቤርናርዶ ሲልቫ ወጣ። የማዕዘን ምት ከባድ ጊዜ ነው እያሳለፈ የሚገኘው መሐመድ ሳላህ።
ቀጣዩ ጥያቄ ነው የሚሆነው ቡድኑ ማሸነፉ ነው አሁን ለዛሬው ትልቁ ርዕሰ ዜና የሚሆነው። ከዛ በቀጣይ ቀናት ደግሞ ሞ ሳላህ አሁን አንተ እንዳልከው ግን ማስቆጠር አለመቻሉ ምናልባት ሊያነጋግር ይችላል። አሁን ግን ቡድኑ ወደሚፈለገው ወደሚጠበቅበት ደረጃ ላይ ስለመመለሱ ፍንጭ የሰጠበትን ጨዋታ ነው እንግዲህ እያሳለፈ የሚገኘው።
የማዕዘን ምት አግኝተዋል። የማንቸስተር ሲቲዎች የማዕዘን ምት አግኝተዋል። ኬቨን ደብሮይነ የማዕዘን ምቱን ሊመታ ነው። የማዕዘን ምቱን ሊመታ ነው ኬቨን ደብሮይነ። ኢቲሃድ ላይ ሆነ ማንቸስተር ሲቲ ክሪስታል ፓላስን 3-2 እየመራ ነው የሚገኘው። አወጡት። ማቴታ አወጣው። ማቴታ አወጣው። መልሶ ካይ ዎከር፣ ካይ ዎከር ተረጋግቷል። በረዥሙ አሻማ ለኤርሊንግ ብሮት ሃላንድ፣ መልሶ ሩበን ዲያዝ፣ ዲያዝ መልሶ ለፊል ፎደን፣ ፎደን መልሶ እንደገና ለሩበን ዲያዝ በግራ መስመር ላይ ሩበን ዲያዝ መለሰ ወደኋላ ለሮድሪ ሰጥቶታል። ሮድሪ በቀኝ መስመር ላይ ለኢልካይ ጉንዶጋን፣ ቤርናርዶ ሲልቫ ነው። መልሶ እንደገና ቤርናርዶ ሲልቫ፣ ቤርናርዶ ሲልቫ በረዥሙ ሰጠው በግራ መስመር ላይ ግን ኳሷ እንደገና ፊል ፎደን ጋር ደርሳለች። ፊል ፎደን መልሶ ለጁሊያን አልቫሬዝ፣ ጁሊያን አልቫሬዝ መልሶ ለፊል ፎደን፣ ፊል ፎደን መለሰ። እንደገና ሩበን ዲያዝ፣ ሩበን ዲያዝ መሀል ላይ ጆን ስቶንስ፣ ካይል ዎከር፣ ሮድሪ። አስደናቂ ኳስ ቅብብል ነው እየተመለከተ የምንገኘው በማንቸስተር ሲቲ በኩል። እንደገና መለሰ ከሮድሪ፣ ሮድሪ ለጆን ስቶንስ ሰጥቶታል። መሀል ሜዳ አካባቢ የጨዋታ የውጤት ለውጥ የለም። ብሬንትፎርድ በኤቨርተን 1-0 እየተመራ ነው። ብራይተን ሊድስ ዩናይትድ 1-0 በተመሳሳይ እየመራ ሲሆን ስታምፎርድ ብሪጅ ላይ ቼልሲ ሌስተር ሲቲ 2-1 እየመራ ይገኛል። ሊቨርፑል አንፊልድ ላይ ቦርንመዝን 8-0 እየመራ ነው የሚገኘው። ኢቲሃድ ላይ ማንቸስተር ሲቲ ከክሪስታል ፓላስ ያደረጉት ያለው ጨዋታ ኤርሊንግ ብሮት ሃላንድ አስደናቂ ጎል ነው። ሃትሪክ፣ ሃትሪክ! ኤርሊንግ ብሮት ሃላንድ ሃትሪክ ሰራ። ምን አይነት ተአምር ነው! ምን አይነት ተአምር ነው! የመጀመሪያውን የእንግሊዝ ፕሪሚየር ሊግ ሃትሪክ ሰራ ኤርሊንግ ብሮት ሃላንድ 80ኛው ደቂቃ ላይ ኢቲሃድ ላይ። ኢቲሃድ እንደ እሳት ተቀጣጠለ። እንደ እሳት ነበልባል ነው ኢቲሃድ እየተቀጣጠለ እየተመለከትን የምንገኘው። 4-2 እየመራ ነው። ፔፕ ጓርዲዮላ ተቁነጠነጠ። ሚሆነው ግራ ሳጣው፣ ምን እንደሚሆን ሁሉ ግራ ገብቶታል ፔፕ ጓርዲዮላ። እውነት ነው፣ አስደናቂ ነው። እጅግ በጣም አስገራሚ ነው። ከ2-0 ተመሪነት ወደ 4-2 መሪነት መሸጋገር እጅግ በጣም አስገራሚ ነው። ለዛም ነው እየተቁነጠነጠ የሚገኘው። በነገራችን ላይ በነጭ ሸሚዝ በሱሪ ነው የለበሰው። ታዲያ ግን ያን የመሰለ ውብ ነጭ ሸሚዝ፣ እንደ ወተት የነጣውን ነጭ ሸሚዝ ያለ ቀበቶ ነው ያደረገው። ይሄ እኮ ኢትዮጵያውያን ውበት አይሰጥም። አይ አይመከርም እኮ ዴቭ። እጅግ በጣም አስገራሚ ጨዋታ ነው እየተመለከትን የምንገኘው። ምን አይነት ድንቅ ኳስ ነው የለቀቀለት!
ፓሱ እኮ ዘግይቷል። ምን ያክል ክሪስታል ፓላሶች disorganized እንደነበሩ የሚያሳየው ጉንዶጋን ፓሱን ለማድረግ በጣም ዘግይቶ ነበረ። መውሰድ ከሚገባው ሰከንዶች ጭማሪ ሰከንዶችን ሁላ ወስዶ ክሪስታል ፓላሶች ብትንትን ብለው ስለነበረ ኳሱ ዘግይቶ ቢሆን ኤርሊንግ ሃላንድ ጋር ደርሶ
እጅግ በጣም ኤርሊንግ ብሮት ሃላንድ ለራሱ ሶስተኛውን፣ ለማንቸስተር ሲቲ አራተኛውን ግብ አስቆጥሮ ከ2-0 ተመሪነት ወደ 4-2 መሪነት ተሸጋግረዋል። ማንቸስተር ሲቲዎች፣ የፔፕ ጓርዲዮላ ቡድን። ሊቨርፑል ሌላ ተአምር ውስጥ ገብቷል። ሌላ ተአምር ውስጥ ገብቷል። ሊቨርፑል አንፊልድ ላይ ቦርንመዝን 9-0 እየመራ ነው። ስኮት ፓርከር በ22-23 የእንግሊዝ ፕሪሚየር ሊግ ምናልባት ቀዳሚው ተሰናባች አሰልጣኝ ሊሆን የሚችልበት እድል ሰፊ ያለ ይመስላል። በሁለት ጨዋታ 12 ግቦችን አስተናገደ። ታዲያ በእነዚህ ሁለት ጨዋታ 12 ግቦችን ሲያስተናግድ አንድ ግብ እንኳን ለማስተዛዘኛነት ማስቆጠር ያልቻለን ቡድን ነው እየመራ የሚገኘው እንግሊዛዊ ስኮት ፓርከር። ምን አይነት ድንቅ ጨዋታ ነው በየስቴዲየሞች እየተመለከተ የምንገኘው።
እንግዲህ ፓርከር ገና ከውድድሩ መጀመር አስቀድሞ ይሄ እንደሚመጣ ታውቆት ነበር። እንግዲህ በዝውውር መስኮቱ ቡድኑ
ወጣ ወጣ ኤርሊንግ ብሮት ሃላንድ በርለር በታሪክ በእንግሊዝ ፕሪሚየር ሊግ የመጀመሪያውን ሃትሪክ ሰርቶ ከሜዳ እየወጣ ነው የሚገኘው። ኤርሊንግ ብሮት ሃላንድ ሃትሪክ ሰራ። ፔፕ ጓርዲዮላ ባልተለመደ መልኩ እጁን ወደ ላይ ከፍ አድርጎ እያጨበጨበ ደረቱን መታው፣ አቀፈው፣ ሳመው፣ አዎ ሳመው። ፔፕ ጓርዲዮላ ኤርሊንግ ብሮት ሃላንድ እንዴት ያለ ግዙፍ አጥቂ ነው! በሱ ምትክ ጎሜዝ ወደ ሜዳ ገብቷል።
ባለፈው ጨዋታ እንግዲህ በተለይ በመጀመሪያው ኤቲሃድ ላይ ባደረገው ጨዋታ እጅግ ደካማ የሚባል እንቅስቃሴ ነው ከበርንመዝ ጋር ያደረገው። በጣም ጥቂት ኳሶችን በመንካት ብዙ ሲተች ነበር። አስከፊ አጀማመር ነበረ በኢቲሃድ የመጀመሪያውን ጨዋታ ያደረገው። ዛሬ ግን እንግዲህ ማንቸስተር ሲቲዎች ያንን ወጪ አውጥተው ያመጡትን ትክክለኛውን ኤርሊንግ ሃላንድ ያዩበት የጨዋታ ዕለት ነው ብለን ማንሳት እንችላለን። እንግዲህ ሶስት አሰርቷል። ገና ለሚመጣው ለመጪው ጊዜ የሚመጣውን ነገር ጠቋሚ የጨዋታ ዕለት ነው ብለን ማንሳት እንችላለን።
እውነት ነው፣ እውነት ነው። 80 ለውጥ አለ።
አይ ለውጥ የለም። ብሮት ኤርሊንግ ሃላንድን ያው እኔም የበኩሌ ላድንቀው ብዬ ነው።
ሌላ ኳስ ማንቸስተር ሲቲዎች። ቪንሴንት ጓይታ ኳሱን ተቆጣጠረ።
ኳሱን የሸፈነበትን መንገድ አይተኸዋል። በጣም physical fitness ኡ፣ ይሄ ግዙፍነቱ ለፕሪሚየር ሊጉ የሚሆን መሆኑን በግልጽ ነው ያሳየው። በማንቸስተር ሲቲ ማሊያ በመጀመሪያዎቹ አራት ጨዋታዎች ስድስት ጎል ማስቆጠር የቻለው እሱና አጉዌሮ ብቻ ናቸው። ከዛ በኋላ እሱን ታሪክ ተጋርቷል። በዛ ላይ ደግሞ ለራሱ 13ኛ ሃትሪክ ሁሉ ገና እድሜው አስበው 22 ሆኖ ይህንን ሁሉ ገድል መፈጸም በጣም ትልቅ አጥቂ መሆኑን የሚያሳይ ነው።
እጅግ በጣም፣ እጅግ በጣም ኤርሊንግ ብሮት ሃላንድ ግን እኮ ጋብርኤል ጄሱስም ሌላ ታሪክ ውስጥ ገብቷል በአርሰናል ቤት። ምንም እንኳ በኤርሊንግ ብሮት ሃላንድ ቢወጣም ፊል ፎደን ተጎድቶ ወድቋል። አዎ፣ ፊል ፎደን ተጎድቶ ወድቋል። ጨዋታው 85ኛው ደቂቃ ላይ ደርሷል። ኢቲሃድ ላይ ማንቸስተር ሲቲ ክሪስታል ፓላስን 4-2 በሆነ ውጤት ነው እየመራ የሚገኘው። ፓትሪክ ቪዬራ ተገርሟል፣ ተደንቋል። እሱ ደግሞ በሌላ ምክንያቱ 2-0 እየመራ ነው። በዚህ ላይ በመከላከሉ ቡድኑ እጅግ በጣም አስገራሚ መሆኑን እየተመለከትን ባለንበት ሁኔታ ነው ተከታታይ አራት ግቦችን አስተናግዶ 4-2 እየተመራ የሚገኘው። ፊል ፎደን ቢጫ ካርድ ተመልክቷል በማንቸስተር ሲቲ በኩል። ኤቨርተን ብሬንትፎርዶች የአቻነቷ ግብ አስቆጠሩ። ብሬንትፎርድ ከኤቨርተን እያደረጉት ያለው ጨዋታ 1-1 በሆነ አቻ ውጤት እየሄደ ይገኛል። ብራይተን አሜክስ ላይ ሊድስ ዩናይትድ 1-0 እየመራ ነው የሚገኘው። ቼልሲ ስታምፎርድ ብሪጅ ላይ አሁንም 2-1 ሌስተር ሲቲን እየመራ ይገኛል። ታዲያ ምን ተመኘ አትሉኝም? ሊቨርፑል 10ኛ ግብ አስቆጥሮ በ double digit ቢወጣ ብዬ የተመኘው ቦርንመዝን 9-0 እየመራ ነው የሚገኘው። ሊቨርፑል 9-0 እየመራ ነው የሚገኘው። አስገራሚ ጨዋታ ነው። በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ አስገራሚ ጨዋታዎችን ነው እየተመለከትን የምንገኘው። እንደገና ወደኋላ መለሰ፣ ወደኋላ መለሰ። ኤደርሰን ሞራይስ በቀኝ መስመር ላይ ካይ ዎከር፣ ካይ ዎከር ኳሷን መሬት ለመሬት ለኬቨን ደብሮይና፣ ኬቨን ደብሮይና፣ ኬቨን ደብሮይና ለጎሜስ ሰጥቶታል። ጎሜስ ተነጠቀ፣ መልሶ ነጠቀ። እንደገና ሮድሪ፣ ሮድሪ በቀኝ መስመር ላይ ለቤርናርዶ ሲልቫ፣ ቤርናርዶ ሲልቫ፣ ቤርናርዶ ሲልቫ ኳሷን እየገፋ ነው የሚገኘው በቀኝ መስመር ላይ መለሰ፣ እንደገና መለሰ፣ እንደገና ጥሩ ኳስ ለጁሊያን አልቫሬዝ፣ መልሶ እንደገና ቤርናርዶ ሲልቫ ለካይ ዎከር፣ ዎከር ቤርናርዶ ሲልቫ በረዥሙ ለግብ ጠባቂው ኤደርሰን ሞራይስ ሰጥቶታል። ኤደርሰን ሞራይስ ሰጥቶታል። ዛሬ ምናልባት የጨዋታው ኮከብ የሚያሰኘውን ብቃት ነው ቤርናርዶ ሲልቫ እያስመለከተ ነው የሚገኘው።
ዛሬ ደግሞ ያለ ሯጭ ነው የተሰለፈው። ብዙ ጊዜ ፔፕ በርናርዶን የሚጠቀምበት ወደ መስመር በተለይ ወጥቶ ከውጭ ወደ ውስጥ እንዲሮጥ በሚደረግበት ጊዜ አጠገቡ አንድ overlap እያደረገ ቢያንስ አንድ ወይ ሁለት ተጫዋች ይዞለት ሊሄድ የሚችል ተጫዋች ጋር አብሮ ነበር የሚጠቀመው። ዛሬ በተለይ በሁለተኛው አጋማሽ አብሮት የሚሮጥ ተጫዋች የለም። ስለዚህ አብዛኛውን ነገር በራሱ ነው ከውጭ ወደ ውስጥ እየሰበረ እንዲገባ የተጠየቀው። እንግዲህ እንደተለመደውም አስደናቂ work rate ን ነው እያሳየን የሚገኘው። እንግዲህ
አስደናቂ ኳስ ነው።
ያልረገጠው ቦታ የለም። ሲከላከል የራሱ ሳጥን ቀዩ ኮንቴ።
ሌላኛው ኮንቴ የሆነ እኮ።
ያው ግን ጎል matter ስለሚያደርግ አሁን በኋላ ስንሰማ የጨዋታው ምርጥ ተብሎ ብሮት ኤርሊንግ ሃላንድ ነው የምንሰማው። ያው
እንመለከታለን። እሱ ነው ግን ቤርናርዶ ሲልቫ እያሳየ ያለው ብቃት እጅግ በጣም አስገራሚ ነው። ማንቸስተር ሲቲ በሊጉ ወደ አናቱ በድጋሚ ተመለሰ። በድጋሚ ከሳምንታት በኋላ ተመለሰ። አርሰናል ታዲያ ከደቂቃዎቹ በኋላ አርሰናል ጨዋታውን እስከሚያደርግ ድረስ ነው በድጋሚ ሊነጠቅ የሚችልበት እድል አለ። ኬቨን ደብሮይነ ተቀይሮ እየወጣ ነው የሚገኘው። በማንቸስተር ሲቲ በኩል ኬቨን ደብሮይነ ተቀይሮ እየወጣ ነው የሚገኘው። የደጋፊው ድባብ፣ ለተጫዋቹ ያለው አድናቆት እጅግ በጣም የተለየ ነው። እጅግ በጣም የተለየ ነው። ፓልመር ወደ ሜዳ ገብቷል። ሌላኛው ተስፈኛ ተጫዋች ነው በማንቸስተር ሲቲ ቤት። ዛሬ ፔፕ ጓርዲዮላ
ኬቨን ደብሮይነ ጥሩ አልነበረም። በአጠቃላይ በ90 ደቂቃው እንቅስቃሴና ምናልባት አንገትህን አታቀርቅር አይዞህ አይነት ሀሳብ እየሰጠው ይመስላል።
ቀና በል፣ ቀና በል፣ ቀና አለ ለአንተም ለቡድኑ።
ባለፈው ያቺ ኒውካስል ላይ ሶስተኛዋ ግብ ስትቆጠር ያደረገው assist እንግዲህ በሎጬ ሁላ አሳልፎ ነበረ ኳሱን አመቻችቶ የሰጠውና እንግዲህ ባለፈው ስናደንቀው ነበር።
የንስር አይን ባለቤት እኮ ነው።
ዛሬ ግን በሱ ስታንዳርድ ትንሽ ደከም ያለ የጨዋታ ዕለት ነው ያሳለፈው።
ጥሩ ጊዜ እውነት ነው፣ እውነት ነው። ካይ ዎከር መለሰ፣ ፓልሜር ሰጥቶታል። 89ኛው ደቂቃ ላይ እንገኛለን። ኢቲሃድ ላይ ማንቸስተር ሲቲ ክሪስታል ፓላስን 4-2 በሆነ ውጤት እየመራ ነው የሚገኘው። ብራይተን እና ማንቸስተር ሲቲ 10 10 ነጥቦችን ይዘዋል። ስለዚህ የሊጉ አናት መሪ የሊጉን አናት ላይ ተቀምጠዋል። አርሰናል ጨዋታውን ዛሬ ምሽት ከፉልሃም ጋር ኤምሬትስ ላይ እስከሚያደርገው ድረስ እንግዲህ ሶስተኛ ደረጃ ላይ ለመቀመጥ ይገደዳል። የሚኬል አርቴታው ቡድን አጀማመሩ እጅግ በጣም አስደናቂ ነው።
ብራይተንም እንግዲህ አምና በታሪኩ ለመጀመሪያ ጊዜ ነበረ ከ10ኛ ከፍ ባለ ደረጃ ዘጠነኛ ይዞ ማጠናቀቅ የቻለው። ዘንድሮም አጀማመራቸው እጅግ አስደናቂ ነውና ምናልባት ራሳቸውን ከሰንጠረዡ አጋማሽ በላይ ወደሚገኝ ቡድን ግራም ፖተር እያሸጋገራቸው ይገኝ ይሆን ብለን እንድንጠይቅ የሚያስገድድ አጀማመር ነው ያደረጉት። ገና ካሁኑ 10 ነጥብ መሰብሰብ ችለዋል እና ለብራይተን ትልቅ የሚባል ስኬት ነው ከግራም ፖተር ጋር እያሳኩ የሚገኙ።
እውነት ነው፣ እውነት ነው። እንደገና ኢልካይ ጉንዶጋን ለፊል ፎደን ሰጥቶታል። በግራ መስመር ላይ ጥሩ ኳስ ነው። ኢልካይ ጉንዶጋን አምስተኛ ግብ ለማስቆጠር ጥረት ላይ ናቸው የሚገኙት። መልሶ እንደገና ፓልሜር በቀኝ መስመር ላይ በርናርዶ ሲልቫ ወጣባቸው። 90ው ደቂቃ ተጠናቆ fourth official ኡ 4 ደቂቃ ብቻ ነው የጨመሩት። 4 ደቂቃ ብቻ አይባልም፣ በቂ ነው
አስቀድሞ ግብ
ማለት ይቻላል።
አው ከሊቨርፑል እንግዲህ ከጨዋታ በፊትም ስናነሳው ነበር። እንግዲህ ሊቨርፑል ራሱ ካስቀመጠው ስታንዳርድ አንጻር ምናልባት አጀማመሩ አስከፊ ነው ልንል እንችላለን። ነገር ግን ቡድኑ ቅድም ስንለው እንደነበረው ተከታታይ እነዚህ በሜዳው በሚያደርጋቸው ሁለት ጨዋታዎች የቀደመው mojo ውን ያገኛል የሚል ሀሳብ ስናነሳ ነበረ። እንግዲህ ዛሬ ጀምሯል። እንግዲህ በተቃራኒው ከበርንመዝ ጋር ቅድም ጨዋታው መካከል አንስቼው ነበረ። ይሄ ቡድን ስኮት ፓርከርም እንደሚለው በብዙ መልኩ የ quality ችግር እንዳለበት ሲያነሳ ነበር። እንግዲህ በፕሪሚየር ሊጉ ለመፎካከር በሚያበቃ ደረጃ የስብስብ ጥልቀት የለንም የሚል ሀሳብ ሲያነሳ ነበር። እንግዲህ አሁን የያዘውን ስብስብም ብዙ ጥገናዎች ይፈልግ ነበረ። ነገር ግን እነዛ ብዙም ሳያደርግ ነበር ወደ season ኡ የገባው። እንግዲህ አሁን ገና ከጀምሩ 16 ግቦች ተቆጥረውበታል በአራት ጨዋታዎች። እንግዲህ የዛሬው ጨዋታ ላይ 9 ማስተናገዱ ምናልባት ያንን ቁጥር ከፍ አድርጎት ሊሆን ይችላል። ነገር ግን በርንመዝ ምናልባት በእርግጠኝነት መናገር ትንሽ አስቸጋሪ ቢሆንም ካለው የስብስብ ጥራትም አንጻር ምናልባት የመጀመሪያው የሊጉ ተሰናባች አራተኛው ሳምንት ላይ መገመት ትንሽ wild የሚቀር ግን አይመስልም።
ከባድ ቢሆንም
አሁን ባለው ሁኔታ በርንማውዝ ምናልባት ቀጣይ ዓመት እንደተለመደው ዮዮ እንደምንላቸው ቡድኖች ወጥቷል። በዚሁ ዓመት ተንደርድሮ ወደ ቻምፒየንሺፕ መመለሱ ግን ትንሽ አሁን ፍንጭ እየሰጠ ነው። ተጋጣሚዎቹ ሶስት ከባድ ጨዋታ ነበረበት፣ እሱን እረዳለሁ። ነገር ግን ያለው አቅም በሊጉ ለመቆየት ያበቃል ወይ የሚለው ነገር ግን ጥያቄ ስለሚነሳበት ምናልባት በርንማውዝ አስቸጋሪ የውድድር ዘመን እንደሚያሳልፍ ጠቋሚ ሳምንታትን አሳልፏል።
የሚገርም ዴቫ፣ በሊቨርፑል በኩል በጣም በቃ ባለፈው የማንቸስተር ዩናይትድ የ2-1 ሽንፈት ላይ በጣም ሲወቀስ ሲሰደብ የነበረው ሮበርቶ ፈርሚኒዮ ነው። ሮበርቶ ፈርሚኒዮ ሲነሱበት ከነበሩ ጥያቄዎች አንዱ ምንድን ነው? በፊት እንደምናውቀው false nine ነው እና ወደኋላ depth እየጠበቀ ወደኋላ እየወጣ ማኔና ሳላ እንዲሮጡ corridor space ኦች ሲከፍትላቸው ነው የምናውቀው። በማንቸስተር ዩናይትዱ ጨዋታ ደግሞ even average position ኑ ማለት ነው ከሚልነር ኋላ ነበር እና ዛሬ ሶስት assist እና ሁለት ግቦችን ማስቆጠር ሲችል ከባለፈው average position ተነስተን ምን ብለው የርገን ክሎፕ እንደነገሩት መገመት የሚያቅት አይመስለኝም። ምክንያቱም በቃ ይሄ የአጥቂነት ሚናህን መርሳት የለብህም። የአጥቂነት ሚና በጣም አስፈላጊና ወሳኝ ነው ለኛ። ደግሞ በዛ ላይ ኑኔዝን ሲያመጡ 9 ቁጥርን ስለመጠቀም የሚያስብ ስትራቴጂ እየነደፉ እንደሆነ ያስታውቃል። ያን ሚና ተነድፎለት እሱ ከ false nine ነቱም አልፎ ከሚልነር ኋላ ራስህን ማግኘት average position ላይ በጣም ከባድ ነው። ግን አሁንም የየርገን ክሎፕን ምክር በአግባቡ ሰምቶ ቀላል የመሞከሪያ ጨዋታ በአንፊልድ በቦርመዝ ተዘጋጅቶለት ሶስት assist እና ሁለት ጎል ማስቆጠሩ ጥሩ ነው፣ ምክሩን መስማቱ እንጂ በጣም እየተወቀሰ ነው።
ግን ሊቨርፑል ቀጣይ ከባባድ መርሃ ግብር ነው ያለው። ኒውካስል ምን ማድረግ እንደሚችል የኤዲ ሃው ቡድን ባለፈው ከሲቲ ጋር አሳይቷል። ከዛ እርግጥ የፍራንክ ላምፓርዱ ኤቨርተን ጥሩ ጊዜያት ላይ ባይገኝም በሳምንቱ መጨረሻ ደግሞ ቀጣይ ኤቨርተንን ነው ጉዲሰን ፓርክ ላይ የሚገጥመውና ዛሬ ጥሩ መነሳሻ የሚሆን ውጤት አስመዝግበዋል። በቀጣይ በኒውካስልና በኤቨርተኑ ጨዋታ ደግሞ ያንን ካስቀጠሉ ምንም ጥያቄ የለውም የቀድሞ ሊቨርፑል ዳግም ያለ ጥያቄ ተመልሷል ብለን ማውራት የምንችልበት ጊዜ ሩቅ አይመስልም።
ሞዛይኮች።